ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ የፈቀደልን በጆሮአችን የሰማነውን በዓይናችን ያላሳየን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። አሜን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት የገለጸውን ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ያሳትፈን። እንደ እግዚአብሔር ቅዱስ ፈቃድ ባለን ሰዓት ጥቂት ማቁሰል በሚል ርዕስ እንማራለን። እግዚአብሔር ከሁላችን ጋር ይሁን።
አሜን።
መጽሐፍ ቅዱሳችን ለክርስቲያኖች ከሚያስተምረው ትምህርት አንዱ ወይም ከክርስቲያኖች ከማይለየው ሕይወት ዋናው መከራ ነው፣ ፈተና ነው፣ ቅጣት ነው፣ ግሳጼ ነው። ተስፋ አደርጋለሁ እነዚህ ጉባኤያት ባለፉት ጊዜያት ባይካሄዱም ቅሉ በዓለማችን በሀገራችን በነበሩ የፈተናና የመከራ ጊዜያት ክርስቲያኖች ጥልቅ ትምህርት እንደተማሩ ሌላ ጉባኤ እግዚአብሔር ዘርግቶልን እንደነበረ ተስፋ አደርጋለሁ። የመከራ ጉባኤያት ይመስላሉ። የመከራ ቤት ጉባኤ ቤት ይመስላል። ያለፈው ጊዜ የአሁኑም ጊዜ ምናልባት ሟርተኛ ካላላችሁኝ መጪውም ጊዜ ያ ሎሬት ጸጋዬ ገብረ መድኅን ሰው ከሁለት ነገር ይማራል ይላል። አንድም ከፊደል ገበታ ሀ ብሎ፣ አንድም ከመከራ ዋ ብሎ ይማራል ይላል። ለዚህ ነው እውነተኛ ክርስቲያኖች መከራ ትምህርት ቤታቸው ናት የሚባለው። መከራን ከሸሸ፣ ፈተናን ከጠላ፣ የእግዚአብሔርን ተግሣጽ ካልወደድክ፣ ቁጣውን ከተቀየምክ፣ ቅጣቱንም ካማረርክ አንተ ክርስቲያን ሆነ የእግዚአብሔርን ጥልቅ ትምህርት ታጣለህ። ታስታውስ ከሆነ እንኳን እኔ እናንተ በእኛ ተገብቶ ስለኛ ሲል የመጣው ጌታችን እንኳን ሳይቀር እንዲህ ተብሎ ተጽፎለታል።
ከተቀበለው መከራ መታዘዝን ተማረ ይላል መጽሐፍ ቅዱስ ዕብራውያን ምዕራፍ 5። አያችሁ፣ መከራ መታዘዝን፣ መከራ መራራትን፣ መከራ ትሕትናን፣ መከራ መስጠትን ያስተምራል። በነዛ ወረርሽኙ ገባ በተባሉ ሰሞን የማን እጅ ያልተከፈተ አለ? ድሆችን ለማጉረስ ያልሮጠ ማን አለ? እፍኝ ጥሬ ኩባያ ውሃ የሌላቸውን ያልጎበኘ ማን አለ? ብዙዎች ደንግጠዋል። ሰው ሊራብ ነው ብለው ፈጥነዋል። አያችሁ፣ መከራ መስጠትን ያስተምራል። መከራ ርኅራሄን ያስተምራል። እንኳን በምድራችን ላይ መከራ ያውም የሲኦል መከራ እንኳን ጨካኙን ሰው ሩሩህ አድርጓል። አታስታውሱም? ያን በሉቃስ ወንጌል ምዕራፍ 16 የተጻፈውን ነዌ የተባለውን ጨካኝ እፊቱ ለብዙ ዘመናት የሚመገበው አጥቶ ቁስሉ በርትቶበት ማከክ እንኳን ሰልችቶት ውሾች እንኳን ቁስሉን ሲልሱለት ደስ ይሰኝ የነበረውን አልዓዛርን እፊቱ ሳያየው ቀርቶ ሲኦል ከገባ በኋላ እፊቱ ያላየውን እንዴት ከሩቅ ማየት እንደጀመረ ታስታውሳላችሁ። እሱን ተውት። ሲኦል ምን ያህል አስተማሪ እንደሆነች የምታውቁት በምድር ላሉ አምስት ወንድሞቹ ምልጃ ማቅረብ መጀመሩ አይቀርም። ሩሩህ አደረገችው። እፊቱ ላለው ሰው ሳይራራ የኖረው ሰው በሲኦል መከራ እንኳን ሳይቀር ተምሮ አምስት ወንድሞች አሉኝና ወደዚህ የመከራ ስፍራ እንዳይመጣ ደግሞ አልዓዛርን ስደደውና ይመስክርላቸዋል። ርኅራኄውን እንዴት እንደተማረ አስተዋላችሁ? መከራ ብዙ ትምህርት አለው። ምን ትምህርት ተማራችሁ እስካሁን? ምን ያህል ደካሞች እንደሆናችሁ አወቃችሁ? እናንተ ጉልበተኞች እፍኝ እንኳን የማትሞሉ፣ እናንተ ባለጠጎች ምንም እንኳን ማድረግ የማትችሉ ገንዘባችሁን እንኳን በመስኮታችሁ እንደበተናችሁ ታያችሁት። ማንም ማን ስለ ቁንጅና ማውራት፣ ስለ ውበት መጨነቅ፣ ስለ ፊልም አክተሮች መነጋገር፣ ስለ ጭፈራና ስለ መብል ማሰብ እንኳን አልተቻለም። ስለ ትርፍ ሳይሆን ስለ መኖር ብቻ የተጨነቅንባቸው ወራቶች። አያችሁ፣ ሰው መታዘዝን፣ ሰው መራራትን፣ ሰው ትህትናን፣ ሰው መስጠትን ከመከራ ይማራል ያልኳችሁ ለዚህ ነው። እግዚአብሔር አንዳንዴ በሕይወታችንም ጥልቅ ትምህርት እንድንማር ሲፈልግ ትንሽ ቆንጠጥ ሊያደርገን ይችላል። ጠልቶህ አይደለም፣ ትቶሽ አይደለም፣ ሊያስተምርሽ ፈልጎ ነው። ቅዱስ ጳውሎስን አታስታውሱ? በመገለጥ ታላቅነት እንዳልታበይ አለ። ይኸውላችሁ ከእልዋሪቆን እስከ ደማስቆ የእግሩ ሸኮና እስኪመስል ድረስ እስኪነቀል ድረስ ምድር ላይ የተንከራተተውን ጳውሎስን አንድ ቀን እስከ ሦስተኛው ሰማይ ድረስ አወጣው። የሰው ዓይን አይቶት የማያውቀውን አሳየው። የሰው ጆሮ ሰምቶት የማያውቀውን ቋንቋ አሰማው። በመገለጥ ታላቅነት እንዳልታበይ የሚለው ይህንን ነው። ምን ይላል? በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። አንዳንዴ መውጊያ ይሰጠናል። ክርስቲያኖች እንድንጠፋ ግን አይደለም፣ ክርስቲያኖች መውጊያ ይላካል፣ እንድንክደው ግን አይደለም። ክርስቲያኖች መከራ ይላካል፣ ከመቅደሱ ግን እንድንሸሽ አይደለም። ቁንጥጫ ይኖራል፣ በረን እንድንሄድ ግን አይደለም። ለምንድን ነው ካላችሁኝ ልብ ብላችሁ ተከታተሉ። እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይልና ለምን እንደሆነ ሲያጠይቅ ይኸውም እንዳልታበይ ነው ይላል። አያችሁ፣ ደረታችንን የነፋለት ቅምጥልነት ያበዛለት አንዳንዴ መጎሰሚያ በየግልም በጋራም እግዚአብሔር ሊልክብን ይችላል። ለምን ካላችሁ የልብ ትህትና መስጫ ያደርገዋል መከራው። ጉሰማው የልብ ትህትና መስጫ አድርጎ ይልከዋል። ሰውን ከራሱ ጽድቅ ማላቀቂያ መንገድ ያደርገዋል መከራው። እናም ጥልቅ ትምህርት እንዳለው አስቡት። በየዕለቱ በየዘመኑ የሚደርስባችሁን የትኛውን ጉሰማ፣ የትኛውንም ፈተና፣ የትኛውንም መከራ ምን ትምህርት ሊኖርበት ልኮት ይሆን በሉ እንጂ ሳትማሩበት እንዳትቀሩ። ያለአንዳች ትምህርት እግዚአብሔር ወደ እኔና ወደ እናንተ የሚልከው ምንም ነገር የለም። እሱ ለእኛ ያለው ሐሳብ የሰላም ሐሳብ ነውና ሰውን ከራሱ ጽድቅ ሊለየው ከምጽድቅና ሊያወጣው እግዚአብሔር ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና ሊጎበኘን ይችላል። ክርስቲያኖች ታላቁን ኢዮብ አታስታውሱ? ቅድም መምህሩም ሲያስተምሩ ሰምቻለሁ። ከመከራው በፊትና ከመከራው በኋላ፣ ከሴጣን ውጊያ በፊትና ከሴጣን ውጊያ በኋላ ኢዮብ ተቀይሯል። ወገኖቼ ቅድመ ኮሮናና ድህረ ኮሮና ራሳችሁን ፈትሻችሁታል? አይታችሁታል በመስታወት? አንድ አባት በአጋጣሚ በእነዚህ ወራት ገና የተጀመረ ሳምንታት አጠገባቸው ሆኜ ስልካቸው 10 ጊዜ 20 ጊዜ 30 ጊዜ ያቃጭላል። እናም እያሳዩኝ ምን ይሉኛል መሰላችሁ? ይኸው ስለምናቸው የነበሩ ልጆች እኮ ናቸው የሚደውሉት፣ ስፈልጋቸው ያልተገኙ ይኸው አሁን ፈልገው ይመጡ፣ ንስሐ ገብቼ ልሙት እያሉ ጎረፈ። ብዙ ሰው ራሱን አይቷል። በዚህ መከራ በደሉን አስታውሷል። ኃጢአቴን ታሳስብብኝ ዘንድ ልጄንም ትገድል ዘንድ ወደ እኔ የመጣኸው ለምንድን ነው ያለችው ያቺ ሴት። አያችሁ፣ ልጇ ሲሞት በደሏን አስባ እኮ ነው። በደሌ ነው ያላለ ማን ነው? ትምህርት ነው። ኢዮብም ከመከራው በፊትና ከመከራው በኋላ ይለያል። ለምን ካላችሁ ከመከራው በፊት በራሱ ጽድቅ ቆሞ ነበር። ኢዮብ ራሱን ጻድቅ አድርጎ ነበርና ይለናል መጽሐፍ ቅዱስ። ከመከራው በኋላስ ላንብብላችሁና አዳምጡ። ከመከራው በኋላ ወራዳ ሰው ነኝ፣ የምመልስልህ ምንድን ነው? እጄን ባፌ እጭናለሁ፣ ራሴን እንቃለሁ፣ በአፈርና በአመድ ውስጥ እንከባለላለሁ። አያችሁ፣ የልብ ትህትና መስጫ ከራስ ጽድቅ ማላቀቅ ያልኳችሁ ይሄ ነው። ስንቶቻችሁ ከራሳችሁ ተላቃችኋል? ስንቶቻችሁ ትዕቢታችሁን አራግፋችኋል? ስንቶቻችሁ ከትምክህታችሁ ነፃ ወጥታችኋል? ስንቶቻችሁ የልብ ትህትና አግኝታችኋል? ስንቶቻችሁ የማናግርህ ምንድን ነኝ ብላችኋል? አያችሁ፣ በፊትና በኋላ። ቅዱስ ይስሐቅ የተባለ አባት አንድ አስገራሚ ነገር ይናገራል። ምን ይላል መሰላችሁ? እግዚአብሔር መከራዎችንና አስቸጋሪ ነገሮችን በጻድቁ ሰው ላይ የሚያመጣው ሰውየው ድካሙን እንዲያውቅ ነው ካለ በኋላ መከራው ትህትና ይፈጥርለታልና የሚለው ይሄንን ነው።
ዝም ብሎ አይልከውም እግዚአብሔር። ያላንዳች ጥቅም፣ ያላንዳች ትምህርት፣ ያላንዳች ጽድቅ፣ ያላንዳች እውቀት እግዚአብሔር ዝም ብሎ አይልከው። እንደውም ቀጠል ያደርግና የአባት ምን ይላል? እኛ ራሳችንን በትህትና እስክናዋርድ ድረስ እግዚአብሔር ሆይ አንተ እኛን መፈተንህ እውነተኛ ነገር ነው ነው የሚለው። በትህትና እስክናዋርድ ድረስ እኛን መፈተን እውነተኛ ነገር ነው። አሸነፍን እንዳለን ዓለም ኩርኩን ቀምሳለች። ዓለም ተንበርክካለች። ሐኪሞች እንኳን ያን ሁሉ አስከሬን መቁጠር ሰልችቷቸው እንዴት እንደተንበረከኩ አላያችሁም? እጃቸውን እንደሰጡ። ማን ነው እጁን ያልሰጠው? ክርስቲያኖች፣ ማን ያልተንበረከከው? ማን ነው ያልፈራው? ማን ያልደነገጠው? ማን ነው በገንዘቡ ብዛት ሊያቆመው የሞከረው? ይሄ ጥቂቱ ነው። በሚመጡት ዘመናት ደግሞ ምን ይሆን ያለው? ምክንያቱም በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ግን ወዮላችሁ። ሴጣን ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና ስለሚል። ምን ጥልቅ ትምህርት ቀረባችሁ? ምን ጥልቅ ትምህርት አገኛችሁ? ይሄን ጥልቅ ትምህርት አግኝታችሁበት ይሆን? እነዚህ ያለፉ ወራቶች ወገኖቼ፣ በእነዚህ ጊዜያት ምን ታያችሁ? አሁንስ ምን ይታያችኋል? ክርስቲያኖች፣ ኦርቶዶክሳውያን፣ እኛ የማይታየውን እንጂ የሚታየውን አንመልከት። እደግመዋለሁ፣ የማይታየውን እንጂ የሚታየውን እየተመለከትን አንታወክ። ክርስቲያን የማታየውን ለማየት ጣር። መንፈሳዊ ሕይወትህንም ወደዚህ ከፍ አድርገህ አሳድገው። ያ ታላቁ የእግዚአብሔር ሰው ዮናስ ታስታውሱ ይሆን? በዓሣ አንበሪ ሆድ ውስጥ ገብቶ የዓሣ አንበሪውን አፍና ሆድ መኖሪያ አድርጎ ያይና ይመለከት የነበረው የዓሣ አንበሪውን ጥርሶች፣ የዓሣ አንበሪውን ጨጓራ፣ የዓሣ አንበሪውን ሆድ ዕቃ አልነበረም የሚመለከተው። አቤት መከራውን እያየን ስንቶቻችን ፈራን። አቤት ሞትን አለቀልን ያልን ፈተናውን እያየን የተሸበርን ስንቶች ነበር። የሚታየውን ጥርስ ብቻ፣ የሚታየውን ሆድ ዕቃ ብቻ፣ የሚታየውን መከራ ብቻ፣ የሚታየውን ፈተና ብቻ፣ የሚታየውን መራብ ብቻ፣ የሚታየውን መሰደድ ብቻ እየተመለከተ ስንቶቻችን ተከዘ? ስንቶቻችን ድባቴ ውስጥ depression ውስጥ ወደቀ? ስንቶቻችን ተስፋ ቆረጥ? ስንቶቻችን ምሬቱን ብቻ አወራ? ዮናስን ግን ተመልከቱ። ጥርሶቹን አልተመለከተም። እዛ ውስጥ ሆኖ ጥርሶቹን አያይ። እዛ ውስጥ ሆኖ ስለ ጨጓራው በፍርሃት አይንቀጠቀጥም። ካሁን አሁን በላኝ አይልም። እና ምን እንዳለ ታውቃላችሁ? በጣም ነው የሚደንቀኝ። እሱ አሳ አንበሪ ሆድ ውስጥ ሆኖ ወደ ቅዱስ መቅደስ እመለከታለሁ እያለ ጮኸ። እንዴ አሳ አንበሪ ሆድ ውስጥ ሆኖ ወደ ቅዱስ መቅደሱ መመልከት ይቻላል? አዎ ተችሏል። እኛ እኮ መቅደስ ውስጥ ሆነን የመቅደሱን አምላክ ማየት አቅቶናል። እየቀደስን የምንቀድሰውን አምላክ፣ እየሰበክን የምናገለግለውን አምላክ ማወቅ እኮ ተስኖናል። ወደ ቅዱስ መቅደስ እመለከታለሁ። እንዴት አስደናቂ ነው! ችግሩንና መከራውን ብቻ እያየን ለምን ታወራለህ? አሁን ወሬያችን ጦርነት ነው። ወሬያችን መከራ ነው። ወሬያችን እህል ስለማጣት ነው። ወሬያችን መንገድ ስለመዘጋት ነው። ለምን መከራውንና ለምን ችግሩን ብቻ ትመለከታለህ? ለምን አንተ የሚያቀትህን ነገር ብቻ ታወራለህ? መከራውን ስለሚያሸንፈው እግዚአብሔር መቼ ታወራለህ?
ለአንተ ስለሚያቅተው ነገር ብቻ እያሰብክ ለምን ትጨነቃለህ? ለአንተ የሚያቅት የለም የተባለውን እግዚአብሔርን እያመሰገንክ መቼ ትኖራለህ? ተስፋ በማያስቆርጠው አምላክ ተስፋ እየቆረጥክ እስከ መቼ ሰይጣንን ደስ ታሰኘዋለህ?
ይልቅ እግዚአብሔርን እያመሰገንክ ሰይጣንን ብታበሳጨው አይሻልም? ሊቅ ዮሐንስ አፈወርቅ እንዳለው አንተ ምግብ እየበላህ አጠገብህ የተቀመጠ ውሻ
ምግብ በጣልክለት ቁጥር ወደ አንተ እየቀረበ ሌላ ምግብ እንድትጨምርለት እየጠበቀ ከአንተ አይለይም አለ። ልክ እንደዚሁ እግዚአብሔርን እያማረርክ ልዑልን እየሰደብክ እሱንም እያማህ በኖርክ ቁጥር ይላል
ሰይጣንን እየመገብከው እንደሆነ ተረዳ ይላል።
ይልቅስ አለ
እግዚአብሔርን እያመሰገንክ ያንን ውሻ ዲያብሎስን በረሃብ ቅጣው አለ።
ጥርሶቹን ብቻ ለምን ታያላችሁ?
ከጥርሶቹ ሊያወጣ የሚችለውን
በቅዱስ መቅደሱ ያለውን እግዚአብሔርን አታዩትም? እይታችሁን ለምን አታስተካክሉ?
አሁን እይታችን ነው የኛ ይጎዳል።
ተስፋ የማያስቆርጥ አምላክ እያለ እኛ ቀድመን ተስፋ የምንቆርጠው ለምንድን ነው?
እኛ እኮ ክርስቲያኖች ነን ወገኖች። እስራኤል መቼና እንዴት እንደተጨነቁ ታውቃላችሁ? ከግብፅ ከወጡ በኋላ ከፊት ባህሩ ከኋላ ፈርዖኑ
እየገሰገሱ ሲመጣ
በዛ ኦሪት ዘጸአት የተጻፈው አስደናቂ ቃል አለ። ምን አለ?
የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ ይላል። ግብፃውያን ሲያዩ ፈሩ። መከራውን ስታይ ለምን ትፈራለህ? ለምን ትሸበራለህ? ለምን ትሳቀቃለህ? ለምን ወዮ ትላለህ?
እንዴ
መቼ ነው እግዚአብሔር የምታየው? መቼ ነው ያሳለፈህን እግዚአብሔር የምታየው? መቼ ነው ቀን የሰጠህን እግዚአብሔር የምታየው? መቼ ነው ትናንትን ያወጣህን እግዚአብሔር የምታየው?
እንዴ
ሞተ በኩር እኮ በግልጽ ተከናውኗል። ውሃቸው ደም ሆኗል። በተባይና በቅማል ተመትተዋል። 10 ድንቅ ታምራት ካየ በኋላ እንደገና የምትፈራው ለምንድን ነው?
እንደዚህ እኮ ነው የሆነው። ይሄን ሁሉ እያየን እንኳን ገና እንፈራለን እኛ።
ይሄን ሁሉ እያየን እንኳን
ገና ወዮ እንላለን እኮ።
ግብፃውያንን ብቻ ስትመለከት ትፈራለህ።
ግብፃውያን ናት፣ የሙሴን ምክር ብቻ ስማ።
ሙሴ ግን ዓይናቸውን ወደ ሰማይ ሰቀለው። ምን አለው?
ዛሬ የምታዩቸውን እነዚህን ግብፃውያን ለዘላለም አታዩቸውም።
ዛሬ ቆሙና አላቸው የእግዚአብሔርን ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ነው ያላቸው። የእግዚአብሔርን ማዳን ጠብቅ። የእግዚአብሔርን ማዳን እይ። የእጁን ታምራት የቃሉን ትምህርት በልብ ያዝና አሰላስል።
መከራውን
ብቻ እየተመለከት እግዚአብሔር የለም እንዴ እንዳትል። ብዙ ሰው ከዚህ ከመቅደሱ የሚሸሸው እግዚአብሔር ረስቶኝ ነው ወይም እግዚአብሔር የለም እስከሚል ድረስ ተስፋ አስቆራጭ መከራ ሊበዛበት ነው። አንተ ግን ጠብቀው፣
የለም አትበለው።
ለአንተ ባይታይህም እግዚአብሔር አለ። አንተ ባትረዳም እግዚአብሔር ግን ተሸክሞሃል። አንተ ባይገባህም እሱ ስለ አንተ ግን ይሰራል።
እንደዛ ልጅ ረዥም መንገድ ይሄዳል። ተራራ አለው፣ ቁልቁለት አለው።
ይጎርበጥባጣ ከባድ ጉዞ ነው
እና እግዚአብሔርን በጸሎት ጠየቀው። እባክህ በመንገድ አብረኸኝ ሁን አለው። እግዚአብሔር እንደሚጠሩት ይሰማል። እናም አብሮት ተገኘ። ልክ ጉዞ ሲጀምር ዞር ብሎ ሲያይ ሌላ ኮቴ፣ ሌላ ዳና፣ ሌላ ፈለግ አየ። እና ምን አለ መሰላችሁ? እግዚአብሔር ሰምቶኛል፣ በመንገዴ ሁሉ እግዚአብሔር ከኔ ጋር አለ ብሎ ደስ አለው። የእሱ ኮቴ አለ፣ ከእሱ ኮቴ አጠገብ ሌላ ኮቴ አለ። የማን ነው ያ ኮቴ? የእግዚአብሔር።
ጉዞ ጀመሩላችሁ። ጭው ያለውን በረሃ ሲጓዝ በደስታ ነው የተጓዘ።
እግዚአብሔር አለ ብሎ ነዋ። ደስ የተሰኘህባቸውን ወራቶች እንዳትረሳ። እግዚአብሔር ካጠገብህ እንደሆነ ተሰምቶ ያመሰገንክ ለታ፣ እልል ያልክ ለታ እንዳትረሳ።
ያን ጭው ያለ በረሃ ኮቴው አሁንም ከሱ አይለይም።
ደስ አለው።
በረሃውን እንደጨረሰ ከባድ ዳገት
ከፊቱ ተጋፈጠ። አሁንም ደስ አለው። ማን አጠገቡ ስላለ?
ዞር ብሎ ሲያዩ ኮቴው አለ። ደስታው ጨመረ።
አሁን ደስታችሁ እየጨመረ አይደለም፣ እያለፈ እንሞታለን ያለው እየኖር፣ እናጣለን እያለው እያገኘ፣ ጠፋን ወዮ ያለው
ይኸው እየኖር
ትንሽ ደስ
አለ።
ተራራውን ጨረሰና ከዝቋላ የሚከብደውን ቁልቁለት ብርክ ብርክ እያለ ሊወርድ ሲል አሁንም ሲመለከት ኮቴው አለ። ደስ አለው። እንደ እግዚአብሔር አለ። ፈነደቀ። እሱን ደግሞ ጨርሶ በሞትና በሕይወት መካከል የምትጥል ከሀብትዬ መንገድ የምትብስ አንዲት አጣብቂኝ መንገድ ላይ ሲደርስ ዞር ሲል እንዴ ኮቴው የለም እናንተ፣ እግዚአብሔር አለላችሁ ሰውዬው። ለካ እግዚአብሔር እንደ ሰው ነው። ሰላም ሰላም ሆነ፣ ደስታ ደስታውን አብሮ ይሆናል። ክፉ ነገር ሲመጣ እንደ ሰው ይሸውዳል። እሱ ነው እኮ የሚለው አይምሮ።
ለካ እግዚአብሔር እንደ ሰው ነው
አለላቸዋል። እግዚአብሔር ጊዜ አልሰጠው እንዳይሳሳት ድምፅ አሰማው። ምን አለ?
አሁን የምትመለከተው አንዱ ኮቴ፣ አንዱ ዳማ፣ አንዱ ፈለግ ያንተ አይደለም። የማን ነው?
የኔ ነው።
ያንተ እንዳይመስል የማን ነው? ለአንተ ባይታይህ ይሄ ዳማ ግን የማን ነው?
የኔ ነው። የኔ።
እኔስ አለው።
አንተንማ ተሸክሜሃለሁ አለው። ስንቶቻችንን ተሸክሞን ክርስቲያኖች አናፍን ባለበት ወራት ያሳለፈን ሰዎች የለም። ጎደለን ባለበት ሰዓት የሞላልን ሰዎች የለም። አጣን ባለበት ሰዓት የደረሰልን ሰዎች የለም። ሞተን ባለበት ሰዓት ሕይወት የሰጠን ሰዎች የለም።
ምንም ነን ባለበት ሰዓት ሙሉ ያደረገን አምላክ የለም።
እኛን ተሸክሞናል። ለእኛ ባይታየንም እሱ ግን ተሸክሞናል።
የሚታየውን ሳይሆን የማይታየውን ተመልከት። ለዚህ ነው ቅዱስ ጳውሎስ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርንና የዘላለምን ብዛት ከሁሉ ይልቅ
ያደርግልናልና አለና
የሚታየው የጊዜው ነው አለ፣
የማይታየው ግን የዘላለም ነው አለ። አያችሁ፣
ሁል ጊዜ በቤታችሁ
የማይታየውን አምላክ እዩ።
ዳዊት በዛ ሁሉ መከራ ለምን የደፈረ ይመስላችኋል? ተራሮች ወደ ባህር ቢገቡ ልቤ አይፈራ
ለምን ያለ ይመስላችኋል? እግዚአብሔርን ዘውትር በፊት ያየዋለሁ ስላለ ነዋ።
ይታያል እግዚአብሔር በሕይወታችሁ፣ በቤታችሁ፣ በጓዳችሁ፣ በስራችሁ፣ በትዳራችሁ፣ በመከራችሁ፣ በደዌያችሁ ታዩታላችሁ እግዚአብሔር። ዘወትር በፊቴ ነው ያለው እኮ
ያልፈራው
በቀኜ ነው አልታወክም ያለው በቀኙ
የእግዚአብሔርን ኮቴ ስለሚያይ ነው። ክርስቲያኖች አትፈሩ።
ይሄ ካያችሁ የሚታየውን ብቻ ከተመለከታችሁ ግን
ፍሩሃንና ድንጉጣን ትሆናላችሁ። ፈሪዎች፣ ድንጉጦች፣ ወዮ ምንል ያ የእግዚአብሔርን ሰው የሚያገለግለው ግያዝን አታስታውሱ?
ብቅ ሲል የሶርያ ወታደሮችና ሰረገሎች ከበውት ተመለከተ።
ወገኖቼ
የእግዚአብሔር ሰራዊት የመላእክት ኮቴ ላይሰማ ይችላል። የምታዩቸው በዓለማችን ላይ አሸባሪና አደጋ ጣዮች ኮቴያቸው ብዙ ሊሆን ይችላል። የእግዚአብሔር ሰራዊት የመላእክት ኮቴ ግን የሚታየው እንደ ኤልሳ ለሚኖሩ ሰዎች ብቻ ነው።
ክፍት አድርጎ ሲወጣ ሰረገላ ከቧቸዋል፣ ሰራዊት ሰፍሮባቸዋል።
ወዮ ጠፋን እኮ ነው ያለው። እንደዚህ እያልክ ወዮ የምትለው ለምን እንደሆነ ታውቃለህ?
እግዚአብሔርን የምታይበት ልብ ገና ገንዘብ ስላላደረግህ ነው።
እንመጣለን ግን ገንዘብ አላደረግነውም። እንሰበካለን ግን አላየነውም።
ይሄ ነው ጭንቁ። ዘውትር በፊቴ ነው። በሞት ጥላ መካከል እንኳን ብሄድ
አንተ ከኔ ጋር ነህና ክፉን አልፈራም ያለው ዘውትር እግዚአብሔርን በፊቱ ስለሚያየው ነው። የማይታየውን ያየዋል። ጀማሪ ሁሌ ጀማሪ ስለሆንን እኮ ነው ድንጉጥ የምንሆነው። ፍርሃት ልቡን ያውከዋል።
ይናፍቀዋል ይላል። ልባችን የሚታወቀው በኃጢአት ስለተጨማለቀ ነው እንጂማ ደፋሮች እንሆን ነበር።
በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና አልፈራም እንል ነበር።
ምንድን ያስፈራ ነው? ሞት ብርቅ የሆነብን ይህ ሌላ እኮ ሆነን ክርስቲያኖች፣ እኛ ከዚህ በላይ እኮ ነን። ጀማሪ ነን፣ ከፍ እንበል።
የማይታየውን ማየት። አንድ ጀማሪ በአውሮፕላን የሚሄድ ሰው ኦርቶዶክሳውያን
ለመጀመሪያ ጊዜ አውሮፕላን ላይ የተጫነ ሰው ምን እንደሚሰማው ታውቃላችሁ? አውሮፕላኑ በከፍታ በ800 ኪሎ ሜትር per hour እጅግ ሊነገር በማይችል ፍጥነት አየሩ እየሰነጠቀ አውሮፕላኑ ውልብልቢቶቹ ሳይታይ እየፈጠኑ ቢሄዱ እንኳን
ጀማሪ የሆነ የአውሮፕላን ተሳፋሪ አውሮፕላኑ በዚህ ፍጥነት የሚሄድ አይመስለው።
ይልቅ ምን ነው የሚመስለው? የቆመ ነው የሚመስለው። አይልም እንዴ ወደን እንግፋው እንዴ
ሊል ሁሉ ይችላል። ይገፋል እንዴ? ይመነጨቃል እንዴ?
የለም። እንደዚህ እኮ ነው አሁን እየመሰለን ያለው። እግዚአብሔር ገና ስራ የሚጀምር ይመስላችኋል።
እግዚአብሔር እየሰራ ነው። እየሰማችሁ ነው።
እኛ ውልብልቢቶቹን አናያቸው። ለምንድን ነው እግዚአብሔር እንዲህ የሚያደርገው? አንተ ዝም በል፣ እግዚአብሔር እየሰራ ነው። እንዲህ ባለ ፍጥነት እየሰራ እንኳ
እንደሌለ የሚሰማን እኛ ገና ጀማሪዎች እየሆንን ነው። ለጀማሪ ሰው እንዲህ ነው፣ ገና እንደሚሰራ አታስብ። መከራ ውስጥ እየሆንክ
እግዚአብሔር በነዛ መንገራገጮች ውስጥ
ሞተሩ በጣም እየሰራ እንደሆነ እየሳለ፣ እያስተማረ፣ እያሳደገ፣ እየፈተሸ፣ እያበቃ እንደሆነ ተረዳው። እግዚአብሔርንና የእግዚአብሔርን ስራ የማያስተውል ሰው ለማማረር፣ ለመሳደብ፣ ለመካድ እጅግ ቅርብ ነው።
ብዙዎች ለምን ካዱ ካላችሁ
ጸበል ሄድኩ ሞከርኩ፣ ጸለይኩ ሞከርኩ፣ ገዳም ሄድኩ ሞከርኩ ሞከርኩ።
እግዚአብሔር ቢጠላኝ ደግሞም ባይወደኝ ወይም ደግሞ ረስቶኝ እንደው ባይኖር ነው ብለው
ብዙ አዳራሾች የገቡ በምን ይመስላችኋል? ብዙ ጠንቋይ ቤት ሲኒ የገለበጡ፣ ሞራ የገለጡ
ከሞቱ በኋላ የባሰባቸው
ስንቶች ይሆኑ?
የለህማ የሚሉት ለምን እንደሆነ ታውቃላችሁ?
እነሱ መኖር ስላቆሙ ነው።
እግዚአብሔር አያየኝም እንላለን፣
እኛ ተደብቀን ነው።
እንዴ ክርስቲያኖች፣ የእግዚአብሔር ዓይኖች አይደክሙ፣ ኃያላን ናቸው። አይጨልሙ፣ ብሩሃን ናቸው። አያንቀላፉ፣ ትጉሃን ናቸው። እኛ ተደብቀን ታዲያ እግዚአብሔር እንዴት
እንዴ
ዓይኖቹ አይወሰኑ፣ ምሉዓን እኮ ናቸው። ዓይኖቹ ሕያዋን ናቸው። አያዳሉም፣ እውነተኛና ጻድቃን ናቸው ዓይኖቹ። ያልታየ ነው እኛ ነን
እንጂማ እሱ ይታያል፣ ይታያል።
አንተ ያላየኸው እንደሆነ እግዚአብሔር የለም ማለት ነው። የትም አዳራሽ አታገኘውም እዚህ ካላገኘኸው።
ለጊዜው ጥቂት ነገር ትቀምስ ይሆናል። እሱ የሞት መንገድ።
እዚህ የቆነጠለህ ለዛ የሚሄድልህ፣ እዚህ አጣኸው ሰይጣን ቤት የምታገኘው፣ ጠንቋይ ቤት ተደፍተህ ሽርፍራፊ ነገር የሚሰጥህ
እውነት እግዚአብሔር የለም እንዳይመስል። ይኸው
ሰድበው ሙት አትበለው። ኢዮብና ሚስቱን የለያቸው ምን እንደሆነ ታውቃላችሁ? አተያያቸው። እሷ ያየችው በቃ ደዌው ላይ አበቃች። ህመም ላይ የሚያበቁ፣ በሽታ ላይ የሚያቆሙ ብዙ ሰዎች አሉ።
ባይኖር ነው እግዚአብሔር።
ኢዮብስ ከዚህ ቁርበቴ ከተለየው በኋላ እግዚአብሔርን አየዋለሁ። ይሄ እኮ በቃ እዩት እንላቸው ይሄንን አየዋል፣ ያየዋል እግዚአብሔር፣ ይቀምሰዋል እግዚአብሔር፣ ያጣጥመዋል እግዚአብሔር። በዚያ ደዌ ውስጥ ሆኖ ነው የሚታየው። ከዛ ከተሻለ በኋላ አይደለም ማየት የሚጀምረው። በዚያ ውርደት ውስጥ ሆኖ፣ በዚያ ማጣት ውስጥ ሆኖ፣ በዛ ስንክሳር ውስጥ ሆኖ፣ በዛ መደቆስ ውስጥ ሆኖ ነው የሚያየው። ገና በኋላ ለማየት ቀጠሮ አትያዝ ክርስቲያን።
አሁን አጣጥሙ አየዋለሁ አየዋለሁ ካለ በኋላ ምን እንዳለ ታውቃለህ?
ልቤ በመናፈቅ ዝሏል አለ። ይናፍቃል። ኢዮብ ምዕራፍ 19 አንብቡት፣ እንዴት ይመስጣል!
ይኸው የሚታይ ነው። ይኸው ካላየኸው ግን
በመከራው ትፈተናለህ፣ ጥልቅ ትምህርቱ ይቀርብሃል። ይኸው ይኸው ሌላው እና ሳናነሳ ማናልፈው የእግዚአብሔር ልጅ መሆንህን እንዳትረሳው። ተጠምቀሃል፣ ልጁ ሆነሃል። እሱ ደግሞ አባቱ ነው።
ልጅ ከሆንክ አንድ ነገር እንደማይቀር
ታረጋግጥ ይገባል።
ልጅ ነኝ ካልከኝ ብቻ ነው ይሄን የምነግርህ።
ምን መጽሐፍ ቅዱስ እንዲህ ይላል፣ ዕብራውያን ምዕራፍ 12 ቁጥር 10 ላይ
የሥጋ አባቶቻችን መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና ይላል።
የሥጋ አባት መልካም መስሎ ለታየ ለጥቂት ቀን ይቀጣሃል ነበር። አንተ እኔ ሕፃን ልጅ ሲያጠፋ እጁን ይዘውና
ጥቂት ብቻ እንዲሰማው አድርጌ ጧ አደርገዋለሁ።
ያለቅሳል፣ ያልቅስ።
ለምንድን ነው? ለጥቅሙ ነው የምቀጣው።
እንዳትረሱት ወላጆች፣
ሁል ጊዜ
እግዚአብሔር ከኛ ጋር በቅጣት ሲነጋገር
ልጅ መሆናችንን
እየነገረን መሆኑን እንዳትረሱ። ምን ይላል?
መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና ካለ በኋላ እርሱ ግን ከቅድስናው እንድንካፈል
ለጥቅማችን ይቀጣል። ቅጣቱ ጥቅም፣ ሞት ጥቅም ነው።
ሲኦል እንኳን ጥቅም ካለው ቅጣቱና እንዴት የበለጠ ጥቅም መሰለ።
በመጽሐፍ ቅዱሳችን ላይ ገበታቸውን ሲገለብጥባቸው፣ እርግቦቻቸውን ሲያባርርባቸው፣
ጅራፍ ገንዶ ሲያጮህባቸው፣ ገበያ ሲፈታባቸው
ለጊዜው አዝነዋል፣ ለጊዜው
ተናደዋል፣ ለጊዜው ተበሳጭተዋል፣ ለጊዜው አልቅሰዋል፣ ለጊዜው አሟቸዋል።
ለጊዜው ሊያምህ ይችላል።
ግን የሚመጣው ሲያዘጋጅልህ ሊያረድህና ሊያስተካክልህ ሲፈልግ
ልጅ ነህ። ጥቂት ቆንጠጥ ቢያደርግህ የለም ረስቶኝ ነው ቢተወኝ ነው እንጂ
እያልክ
እንዳትቶ
ጥቂት ቀን
መጽሐፍ ቅዱሳችን
ቁጣው ለጥቂት ጊዜ ነው ይልና
ሞገሱ ግን ለሕይወት ዘላለም ነው። ለሕይወት ዘመን ነው።
ጥቂት ነው እኮ 969 ዓመት እንደ ማቱሳላ ብንኖርና የዚህ የኢትዮጵያ መከራ እንደቀጠለው መከራ ቢቀጥል ያው 969 ምንኛ ከባድ ነበር እናንተ። እንኳን 969 የመጀመሪያዎቹን ሁለት digit ኦች 96 እንኳን አይሞላም የኔና የእናንተ ኑሮ።
ሁለት digit ኦቹ
96 69 ነው እንኳን አይሞላም።
በጣም ጥቂት ናት ነው የሚለው። ያው ለጥቅማችን
የትኛውም ተግሳጽ የትኛውም ቅጣት የመወደድ ምልክት ነው።
መጽሐፍ ቅዱሳችን
የምወዳቸው እገስጻቸዋለሁ እቀጣቸውም አለሁ ነው የሚለው። መጠላትህ አይደለም መወደድህ ነው። ሁል ጊዜ በግሳጼው በቁንጥጫው ሁል ጊዜ ትዝ የሚልህ
እንዴት ቢወደኝ ነው እንጂ እግዚአብሔር ጠልቶኝ ነው ብለሽ ትሸሻለሽ።
ቢወድሽ ነው።
ብትወደኝ ነው።
በሚገስጽህ ጊዜ አትድከም ተብሎ ተጽፏል።
ሲገስጽህ አትብረር፣
ሲቆነጥጥህ አትሽሽ፣ ሲያሳጣህ የለህም አትበለው።
አዎ
አትድከም፣ ጸሎትህን አታቋርጥ፣ መገስገስህን አትተው።
እኔ ልጄን በቀጣሁትና በቆነጠጥኩት ጊዜ የት የሚሄድ ይመስላችኋል? እኔ ያየሁትን ነው የምነግራችሁ። እናቱ ጋር እንኳን አይሄድም።
እኔው እቅፍ ጋር ለመግባት ነው የሚታገለው። ይደግማል ማድረግ እያለቀሰ እቅፌ ውስጥ ቆነጠጠው። እቅፍ ውስጥ እኮ ነው መግባት የሚፈልገው።
ምንም የለም።
እጆቹ የሰበሩን እንኳን ቢሆን
እነዚያው እጆች እንደሚፈውሱ ስለምናውቅ ወደ እጆቹ ሄደን እንደፋለን።
ቢሰብሩንም ሌላ ፈዋሽ እጅ እኛ
የለንም። እጆቹ ሰብረውኛል፣ ይጠግኑኛል፣ መተውኛል፣ ሕይወት ይሰጡኛል ተብሎ በመጽሐፋችን ተጽፏል።
የልጅን ጸባይ የማውቀው እኮ እኔ ብቻ ነኝ። አባት የልጁን ጸባይ ስለሚያውቅ በምን ያህል መጠን ቢቀጣ እንደሚታረም የሚያውቀው አባቱ ብቻ ነው። በዛ አትበይ፣ አባትሽ ነው። በምን ያህል መጠን ቆጥቶ እንደሚያርምሽና እንደሚያርቀን የሚያውቀው አባቱ ብቻ ነው። ምነው አትበል፣
የሚያውቀው እሱ ብቻ ነው።
የልጁን ጸባይ ለሚያውቀው ለአባቱ ተውለት እንጂ ምነው ኢትዮጵያ አልበዛባትም እንዳትሏት፣
እሱ ነው የሚያውቃት፣ እሱ ነው የሚያውቃት።
እጃችሁ ላይ ያለው የትኛውም ነገር
ቢነጠቅ እንኳን ለምን እንደነጠቃችሁ የሚያውቀው አባታችሁ እግዚአብሔር ብቻ ነው። ልጄ ቢላ ይዞ እየተጫወተ ባይ ዝም እለዋለሁ እንዴ?
እነጥቀዋለሁ። ቢያለቅስ ቢነፈርቅስ ይነፍርቃል፣ ቢንከባለልስ ይንከባለላል።
ያለቅሳል፣ ራሱን ከሚጎዳብኝ የጊዜያዊው ለቅሶ እመርጥለታለሁ። አንዳንዴ የያዛችሁትን እግዚአብሔር ቢያሳጣችሁ ምናልባት ከሰማይ መንግሥት የሚለያችሁ ቢሆን
ያ ቢላ ነው
እግዚአብሔር የነጠቃችሁ።
ለፈቃዱ እስክትመቹ ድረስ ባይሰጣችሁ አሁን ካልሰጠኝ ብላችሁ ድርቅ የማትሉት
በፈቃዱ ጊዜ
ፈቃዳችሁ እንቅፋት ሳይሆን
ሊፈጽምላችሁ ስለሆነ እር ምርር ብላችሁ አታልቅሱበት። አባታችሁ ነው። ልጄን ከቀጣሁት በኋላ እንባውን ማብስለት፣ ንፍጡን የምጠርግለት፣
ደግሞ ከፍ አድርጌ
የቀጣሁትን ቦታ ምስምለት እኔ ብቻ ማንም አይደለም። እንደዚህ ነው እኮ የሚያደርገው እግዚአብሔር። ዝም ብሎ መረን የሚለቅም የሚተውን እንዳይመስላችሁ ከቅድስናው እንድንካፈል። አባት ልጁን ሲተወው መቼ እንደሆነ ታውቃላችሁ? በልጁ ተስፋ ሲቆርጥ ይተወዋል። አያናግረው፣ አይቆጣው፣ አያርመው፣ አይከታተለው፣ አይንከባከበው፣ ይተወዋል። መቼ ካላችሁ ተስፋ ሲቆርጥ፣ ተግሳጹ ካለ፣ ቁንጥጫው ካለ፣ መከራው ካለ፣ ሰው ውጦ ከፍታው፣ ዝቅታው፣ መውደሉ፣ ማጣቱ፣ ይሄ ሁሉ ምኑ ምኑ ካለ እግዚአብሔር በእኛ ላይ ተስፋ እንዳልቆረጠ ብቻ ተረዱ።
ቀን ከሰጠን፣ እድል ከሰጠን፣ ትውልድን ከቀጠለን
እግዚአብሔር በእኛ ተስፋ እንዳልቆረጠ ተስፋ ይሰማችሁ።
አንድ ሐኪም የሚንከባከበውን በሽተኛ ተስፋ ሲቆርጥበት ምን እንደሚያደርግ ታውቃላችሁ?
ምንድን ነው የሚለው? እቤት ውሰዱት። እቤት ውሰዱት ማለት በአማርኛ ምን ማለት? በጀርመን ተስፋ የለውም። በቃ እቤት ውሰዱት፣ ተስፋ የለውም።
ተስፋ እስካለው ተስፋ እስካለው
ኦፕሬሽን ያደርገዋል። ከባባድ መድኃኒት ያዝለታል።
ተስፋ እስካለው ይበቃዋል፣ ይቆርጠዋል፣ ይፈታዋል። ተስፋ እስካለው
ከባድ የሆኑ ኬሞቴራፒዎችን ጭምር ሊሰጠው ይችላል። ተስፋ ካለ።
ተስፋ ከሌለውስ
እቤት ውሰዱት። ተስፋ ስላላችሁ ተስፋ ስላለን ነው።
እኛ ቀድመን ተስፋ እንዳንቆርጥና ተወን
እንዳለ ነው። አንድ ቀን ነግሬያችኋለሁ፣ አስታውሳለሁ። አሁን የምነግራችሁ ታሪክ ትምህርቴን እየጠቀለልኩ ነው። ሁለት ሸክላዎች ነበሩ፣ ማሰሮች። ለባለቤቱ ውሃ እያመላለሱ ሁልጊዜ ያገለግላሉ። ከዕለታት አንድ ቀን ግን አንደኛው ማሰሮ ተሰነጠቀ።
ባለቤቱ ቢሰነጠቅ እንኳን ያን ማሰሮ እየተሸከመ
ውሃ ማመላለሱን አልተወም።
ብዙ ጊዜ ውሃ አይቀዳበትና በቤቱ ሳያደርስ
መንገድ ላይ ይጨርሰዋል። እና ይህ ሸክላ በዛኛው ሸክላም ቀንቶ እሱም ባለመስራት ተስፋ ቆርጦ ብሎ ጮኸበት ባለቤቱ ላይ።
በቃ ስበረኝ
ባለቤቱ ምን አለው? አንተ ስላልከኝ አይደለም የምትለኝ ምንድን ነኝ አለ።
ተወኝ ስበረኝ
አንተ ባይገባህም ምንም እንኳ ብትሰነጠቅም ሸራፋ ብትሆንም ብትቆረጥም
እቤቴ ድረስ ውሃ ባታመጣልኝ
እኔ አልተውህም፣ እሸከምሃለሁ። ለምን ካልከኝ አለው ውሃ ይዤብህ በመንገዴ ሁሉ ስመጣ እቤት እንኳን ባትደርስ መንገዱን ታርስልኝና ለምለም ታረግልኛለህ አለው። ስንጥቃታችን እንኳን በእግዚአብሔር ዘንድ ዋጋ ካላት እኛ ተስፋ ቆርጠን በቃ ልተወው የምንለው ለምንድን ነው? የመጨረሻ ሰዓት እንዳላስመሽባችሁ እግዚአብሔር በፈተናዎች እግዚአብሔር በመከራዎች እንድናልፍ የሚፈቅደው ዋጋችን እንዲጨምር ነው። እየሰማችሁ ነው? ዋጋችን እንዲጨምር እኮ ነው። ወርቅ ዋጋው በጣም የሚጨምረው ጥራቱ ከፍ ያለ እንደሆነ ነው። ጥራቱ ደግሞ በጣም ከፍ የሚለው በደንብ አድርጎ የነጠረ እንደሆነ ነው። ለዚህ ነው የእግዚአብሔር ቃል እነሆ አንጥሬሃለሁ፣ ነገር ግን እንደ ብር አይደለም፣ በመከራ እቶን ፈትኜሃለሁ የሚለው። ዋጋችሁ ይጨምራል። እየሰማችሁ ነው? የተተዋችሁ እንዳይመስላችሁ፣ ዋጋችሁ የበለጠ እየጨመረ የሚለጠፍባችሁ ዋጋ ባለ 30፣ ባለ 60፣ ባለ 100 ኮከብ፣ ጨረቃ፣ ፀሐይ የሆነ ዋጋችሁ እየጨመረ የኢዮብን ዋጋ ሲጀምርና ሲጨርስ አይታችሁት እንደሆነ በጣም ከመጀመሪያው እጥፍ ነው የኢዮብ ዋጋ የጨመረው። የተሰጡት ልጆች በምድር ላይ ካሉት ቆንጆዎች በላይ የሆኑት ዋጋው እንዴት እንደጨመረ ተመልከቱ። ዋጋችሁ በሰማያት ታላቅ ነው የተባለው ዋጋቸው የሚጨምረው በፈተናችሁ በመከራችን በዚህ ሁሉ ጉስቁልና ዋጋችን ነው የሚጨምረው ብላችሁ አስቡ እንጂ እግዚአብሔር ትቶኝ ነው እንዳትሉ። የበለጠ ጽድቅና ፍሬ ልጣ ወይን የሚገዘረው የበለጠ ፍሬ እንዲያፈራ እኮ ነው። በእነዚህ ወራቶች የበለጠ ፍሬ እንድናፈራ፣ የበለጠ ጽድቅ እንድንሰራ፣ የበለጠ ከእግዚአብሔር ጋር እንድንጣበቅ ነው የሚያስፈልገው እንጂ ልንሰደድ። መጽሐፍ ቅዱስ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። የሚያጠራው አብዝተን የምናፈራ ስለሆነ ነው። የሰማችሁ ነው። ፍሬያማ ስለሆንሽ ነው የምትፈተኝ። ፍሬያማ ስለሆንክ ነው መከራ የምትቀበለው እንጂማ ማታፈራ ቢሆን ያስወግደዋል ነው የሚለው። ያስወግድህ ነበር። እድል አለ፣ ተስፋ እንዳትቆርጥ። ወርቅ አንጣሪው ወርቁ ለጥቂት ጊዜ እሳት ውስጥ ከከተተው በኋላ ወርቅ መሆኑን የሚያረጋግጠው መቼ እንደሆነ ታውቃላችሁ? በወርቅ ውስጥ አንጣሪው የእሱን መልክ እስኪያሳየው ድረስ ነው የሚያነጥረው። ሰምታችሁ ወርቁ የአንጣሪውን መልክ በሚያሳይበት መጠን ሲሆን ያን ጊዜ ወርቁ ወርቅ ሆኗል። ካላሳየስ ገና ይቀመጣል። እንግዲህ የእግዚአብሔርን ክብር እንደ መስታወት እያብለጨለጨን ማሳየት እስክንችል ድረስ አንዳንዴ ቢያስፈልግ በልዩ ልዩ ፈተናዎችና ቁንጥጫዎች፣ ማቁሰሎች ውስጥ እግዚአብሔር ሊያሳልፈን ይችላል። እንዳትጠሉት፣ እንዳትከዱት፣ እንዳትሸሹት፣ እንዳትተዉት፣ የበለጠ ወቁትና ቅረቡት፣ አጣጥሙት። ጥቂት ማቁሰል አይደል ያልኳቸው ርዕሴ። እነዚህ ጥቂት ማቁሰሎች አጠቃላይ እስካሁን ያወራኋቸው እግዚአብሔርን እንድናየው ነው። አንድ ሰው ነበር ይባላል። በአንድ ትልቅ ህንፃ ውስጥ ነው የሚሰራው፣ ረጅም ህንፃ። ከዕለታት አንድ ቀን እየሰራ ትንሽ ደካከመውና ወደ ህንፃው ማማ ከቢሮ ወጣና ቴራስ የሚባለው ሰገነቱ ላይ ሆኖ ከተማይቱን መቃኘት ነፋሷን ማሽተት ጀመረ። ለካ እሱ ሳያስበው ሰዓቱ ገፋና መሸና የህንፃው ጠባቂዎች እሱ ያለበትን የሰገነት ቦታ ቁልፉን እሱ መኖሩን ሳያስቡ ቆለፉትና ሄዱ። ድንገት ብንን ብሎ ወደ ቢሮ ተመልሶ ወደ ቤቱ ሲሄድ የሰገነቱ በር ተዘግቷል። ይሄ ሰው ያ ሁሉ ውርጭና ብርድ እየጠፈጠፈው በዚያ የሰገነቱ ላይ ማደሩ ነው። እንዳያድር ወደ ሰገነቱ ጫፍ ላይ ወጣና እስር የሚርመሰመሱትን ሰዎች ቢጣራ ቢጣራ ማን ሰሚ ያገኝ? በጣም ረዥም ነው። ስለዚህ መፍትሄ ፈለገና ኪስ ውስጥ ሲገባ አንድ የብር ሳንቲም አገኘ። ያችን የብር ሳንቲም ለወርወራትና ያገኘው ሰው ብሯን ይዞ ማን የላከልኝ ብሎ ቀና ሲል ያየኛል ብሎ አሰበና የብር ሳንቲሟን ወረወረለት። የብር ሳንቲሟ ተንከባላ አንድ ወጣት እግር ስር አረፈች። አያት፣ እፈፍ አለላት፣ ሳማት። ቀና ብሎ ሳያው አሳዘነ፣ በጣም ተናደደ። ብሬን በልቶ ብሎ አሁን ተበሳጨ። ሁለተኛ ተስፋ አልቆረጠም። እንደኔና እንደናንተ አይደለም የሰውዬ። እንደገና ኪሱ ሲከት የወርቅ ሳንቲም አገኘ። ይቺንማ በቃ ታወርደኛለች ከዚህ ከህንፃ ላይ ብሎ ውርውር አደረጋት። ደግሞ አንድ ጠና ያለ ጎልማሳ ሰው ሲያያት ደስታው ፈነደቀ።
የወርቅ ሳንቲሟን ተቀበለላችሁ ነው። አቤት አቤት አሉ እናታችን። እውነትም አለ። ተናደደ፣ ፀጉሩን ነጨ።
በቃ እዚህ ማገር ይለዋል እና
መጨረሻ ላይ ዞር ሲል አንዲት ጠጠር አገኘ። ትንሽዬ ጠጠር አነሳና መጨረሻ ዕድሌ ናት ብሎ ሲወረውራት አንድ ሰው ፈነከተች፣ ትንሽ አቆሰለች።
ያ ጊዜ
ማን ያቆሰለኝ? ምን አባ ተመለከቱ። ጥቂት ሲያቆስለው ቀና አለላችኋል። ብሩን እየተቀበሉ ላጥ ያሉት፣ ወርቁን እየተቀበሉ ሊያጣሉት ብዙዎች ናቸው። አንዳንዴ በብሩ ቀና እንል ስንል፣ አንዳንዴ በወርቁ ቀና እንል ስንል፣ አንዳንዴ በማቁሰል እንኳን ቀና እንበል እንጂ ክርስቲያን ብሩ ልጅ ነው፣ ብሩ ሀብት ነው፣ ብሩ ጤና ነው፣ ብሩ
ብዙ ነገራችን ነው።
ግን ቀና ብለን አላየነውም። እነዚህ ሁሉ አልተጠጋ ነው።
ይሄ ሁሉ
ስንል ወርቁን ላከ። በወርቀ ደግሞ የተቤዠ ወለድ ተወለድ ሞት ተሰቀላለና አንድ ልጁን ላከ። ያንን ቀና ማለት አቃተን። እንግዲያውስ እነዚህንማ በቁንጥጫና በማቁሰል በጥቂት መከራ ላነጋገር ብሎ ጥቂት አቆሰለ። ይሄ ሁሉ ግን እሱን የበለጠ እንድናየው የሚደረግ የእግዚአብሔር መጠበቂያ ነው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱስ ራጉኤል በረከት ምልጃ ይለየን።